ሰላም ውዴ ሹምቲፕ ተከታታዮች፣ እንዴት ናችሁልኝ? እኔ ያለሁላችሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑኝ። የምለቃቸው ቪዲዮዎች ሁሌ እንዲደርሷችሁ የደውል ምልክቷን መጫን እንዳትረሱ። ዛሬም በአዲስ ቪዲዮ ተመልሼላችሁ መጥቻለሁ። የት ነሽ የት ነሽ የት ነሽ እንዴት ነሽ ወዳጄ ኬት ነሽ እያላችሁኝ ነው። በዚሁ አጋጣሚ አንዷ እህቴ እስኪ አንጎራጉሪልኝ እያልሽ ነበረ። መቼም እንዳንጎራጎርኩልሽ ተስፋ አደርጋለሁ። መቼም ይሄንን ድምፅ ለትልቅ ዓላማ እንደምታጨው ተስፋ አለኝ። ምንም አውጣለትም መቼም አዎ ትልቅ መድረክ ላይ ሊወዳደር የሚገባው ድምፅ ነው ብዬ አላለሁ። አንቺም እንደዛ እንደምትይ ተስፋ አደርጋለሁ። በዚህ አጋጣሚ አንድ የምትጠይቁኝ ጥያቄ አለ። እሱን ጥያቄ ለመመለስ ነው ይዤ የመጣሁትኝ። ኢትዮጵያ ውስጥ የት አካባቢ ነው የተወለድሽው? የት አካባቢ ነው ያደግሽው? የት አካባቢስ ነው የምትኖር የነበረው? የት ትምህርት ቤትስ ተማርሽ? እኔ ሳይሽ በጣም እደነግጣለሁ፣ እማቅሽ እማቅሽ እየመሰለኝ ነው የምትሉኝ አላችሁ። ለእናንተ ጠቅለል አርግቼ ለመመለስ በዚህ ይዤላችሁ መጥቻለሁ። የተኮመተው የቲክቶክ ቪዲዮዎች ላይ ነው የኮመታችሁት። በዚህ ሰፋ አድርገን ለማውራትና ሰፋ አድርግቼ ለመመለስ ይዤላችሁ መጥቻለሁኝ። የተወለድኩትኝ ቲቢላ ትፍስተገነት የምትባል አካባቢ ነው ተወልጄ ያደግኩትኝ። ገጠር ከሚባለው አካባቢ አንዷ ናት። የገጠር ልጅ ነኝ። በነገራችን ላይ የደጉ ባላገሩ ልጅ እንደሆንኩኝ ከዚህ በፊት ስነግራችሁ ሳወጋችሁ ነበረ። የጀርባዬ የወዴ መች ቀረ ሁሉንም ነገር ትዝታዎችን ምናምን አንዳንድ ነገሮች ስነግራችሁና ሳውራችሁ ነበረ። የገጠር ልጅ ነኝ። በዚሁ አጋጣሚ ያላያችሁ ያልሰማችሁኝም ካላችሁ ቆንጅዬ የገጠር ኮረዳ ነኝ እና የተወለድኩትኝ ቲቢላ ተፈስተገነት የምትባል አካባቢ ነው። ብዙን ጊዜ ቲቢላ ተፈስተገነት የምትለውን አካባቢ ስም ስጠራ የምታውቁ የላችሁ። እንግዲህ ቲቢላ ተፈስተገነት የሚለውን የማታውቁ ካላችሁ ደግሞ ዶኒ በሚል ያዙልኝ። የማይገርማችሁ ዶኒ ለእኛ ከተማችን ነው፣ የገበያ ማዕከላችን ነው እና ሳምንት ሳምንት እሁድ ቀን ገበያ አለና ያኔ እሁድ ቀን ሄደን ብትን ነበረ የምንለው። የክታችን ገዝተን የክታችን ለብሰን ሄደን የክት ገዝተን ምናምን በቃ ፏ የምንልበት አካባቢ ነው። ዶኒ ማለት የገበያ ማዕከላችን ነው እና በዛ ልታውቁ ትችላላችሁ። ብዙ ሰው ሊያውቀው ይችላል ብዬ ስላሰብኩኝ ነው። እዛው ነው ዶኒ በሚለው ያዙልኝ። መንበሪውት ምናምን የምታውቁ ካላችሁ ማለት ነው። እና ትምህርት ቤት የተማርኩትኝ የመጀመሪያ ወይንም elementary class የተማርኩትኝ ከ1 እስከ 8 ማለት ነው። ሶቄ ቦቅቻ የምትባል ትምህርት ቤት ነው የተማርኩትኝ። ሶቄ ቦቅቻ የምታውቁት ካላችሁ እዛው ቲቢላ ትፊስተ ገነት የምትባለው አካባቢ ሶቄ ቦቅቻ የሚባል ትምህርት ቤት ነው የተማርኩትኝ። ያው high school ስለሌለ ገጠር ስለሆነ high school የለም። High school ን ደግሞ ናዝሬት ነው የተማርኩትኝ። ናዝሬት ቦኩሸነን ቡርቃ ትምህርት ቤት፣ ቡርቃዎች የምታውቁኝ ካላችሁ እዛም ብዙ ጓደኞችን አፍርቼ ነበረ። ያው ህይወት ሆኖ ተለያይተናል። እንግዲህ ሁሌም አትዘልቁም ከጓደኞቻችሁ ጋር፣ በየሄዳችሁበት አዳዲስ ጓደኞችን ታፈራላችሁ፣ አዳዲስ ጓደኞችን ትተዋወቃላችሁ። እነሱንም ደግሞ ስትርቁ ሌላም ደግሞ አዳዲስ እያላችሁ ነው የምትሄዱት እና እዛም የተዋወቅኳችሁ ምናልባት አይታችሁኝ ከሆነ ቡርቃም ተምሬያለሁኝ። ሁለተኛ ደግሞ ሪፍቲ ቫሊ፣ አዳማ ሪፍቲ ቫሊም ኮሌጅም ተመዝግቤ ትንሽ ጊዜ ተምሬ ነበረ። ህይወት ውጣ ውረድ ሆና ወደ ስደት መጥቼ አቋርጬ ነው ወደ ስደት የመጣሁት ማለት ነው። ትቼዋለሁ። ወደ ስደት መጥቼ እዛም የምታውቁኝ ካላችሁ እዛም ጓደኞች ነበሩኝ። እዛ የምታውቁኝ ሪፍቲ ቫሊ የምታውቁኝ ካላችሁ በዛውም እወዳችኋለሁ። እንደውም እናንተ የምታውቁኝ ካላችሁ በጣም እወዳችኋለሁ። በጣም ውድ ጓደኞቼ በጣም አከብራችኋለሁ። በጣም ወዳችሁ ነበረ። እንግዲህ ስለምትወዱ ብቻ ከአንድ ጓደኛችሁ ጋር አብራችሁ ዘልቃችሁ ረጅም ጊዜ ልትኖሩ አትችሉም። ትለያያላችሁ። በሄዳችሁበት ቦታ ደግሞ እንዳልኳችሁ አዳዲስ ጓደኞችን ትተዋወቃላችሁ። እንግዲህ የትምህርት life ኤ በእንደዚህ አይነት ሁኔታ ነበረ የምታውቁት። እንዲሁም በስራ ሁኔታም ራሱ ከዚህም በፊት የጸጉር ባለሙያ ነበርኩኝ። የውበት ሳሎን ትንሽ ሰርቻለሁ። ትንሽ ጊዜ የውበት ሳሎን ስማርም የምታውቁኝ ካላችሁ እንግዲህ ተምሬያለሁ። እንዲሁም ደግሞ customer ኦች እንደ ድንገት አይታችሁኝ ከሆነ ሰርቻለሁ የውበት ሳሎን አዳማ ላይ። የምታውቁኝ ካላችሁ እንግዲህ በእንደዚህ አይነት ሁኔታ ይሆናል የምታውቁኝ። ከዚህ የተረፈ ታሪክ የለኝም። ይሄ ነው እላችኋለሁ። የተወለድኩበት አካባቢ፣ የኖርኩባት ህይወት።
እንግዲህ ታሪኬ እንዲህ ነበረች በኢትዮጵያ ውስጥ ወይም የተማርኩበት የተወለድኩበት life ኤ እንዲህ ነበረ። የምታውቁኝ ካላችሁ እንግዲህ የምታውቁበትን ነገር ጠቅሻለሁ። በዚህ ሁኔታና በዚህ ቦታ ላይ የምታውቁኝ ካላችሁ አላችሁ ማለት ነው። ሰላም፣ ኧረ እኔ እንዲህ ነበረ ምናምን ብላችሁ comment ላይ አሳውቁኝ። እኔም ላስታውስ እችላለሁኝ። መቼም እኔ ሰው ረሺ አይደለሁም፣ አስታውሳለሁ። መቼም እኔ ሰው ረስቼ አላውቅም። ሰው አረሳም ቶሎ፣ የእውነት ነው የምላችሁ፣ አስታውሳለሁ ቶሎ ብዬ ነው የማስበው እና comment ላይ አሳውቁኝ። እንግዲህ ጥያቄያችሁ እንደተመለሰላችሁ ተስፋ አደርጋለሁኝ። በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ፣ ቸር ሰንብቱልኝ። ቶሎ ቶሎ ለመምጣት እሞክራለሁ። ቀጣይ ቪዲዮ እስከምንገናኝ እንግዲህ ሰላማችሁ ይብዛ።